ፊልሙ ሲጀምር በአንድ አፓርትመንት ውስጥ ብቻውን እየኖረ የሚገኝ የነበረውን ኤልያስን ያሳየናል። ከዚህ በፊትም የፈረንሳይ special force ኦች መካከል ከዋነኞቹም ይመደብ ነበረ። የመጨረሻ ተልእኮውም በአፍጋኒስታን የነበረ ሲሆን ነገር ግን በጥሩ መልኩ ያበቃ አይመስልም። ሙሉ ቡድኑም በአማጽያኑ ተገሎበት ነበረ። ከቡድኑም የተረፈው ብቸኛ ወታደር እሱ ብቻ ነበረ። ይህ ከባድ መጨረሻም ውትድርናን እንዲለቅና ከዛ እንዲወጣ አድርጎታል። ወደ ፈረንሳይ ስንመለስ ኤልያስ አሁን ላይ በጥንቃቄ እየኖረ ይገኛል። ራሱንም ከሰዎች አርቆም በብቸኝነት መኖርን መርጧል። ውትድርናም ከለቀቀ በኋላም ለሱም የሆነውን ስራ ባለማግኘቱ ምክንያት ጥሩ የሚባልን ህይወት መምራት እንዳይጀምር አድርጎታል። አንድ ቀን ማታ ላይ ኤልያስ ከጓደኛው ጋር ቀጠሮ ስለነበረው ወደዛ ከመሄዱ በፊት push up ይሰራል። ከዚያም ከቤቱ ከመውጣቱ በፊትም በሩ ላይ የፕላስተር ምልክትን ያስቀምጣል። እሱ በወጣበት ሰዓት ላይም የሆነ ሰው ቤቱ ከገባም በዚህ ለማጣራት ሲል ነበር ይህን ያደረገው። በባሩ ውስጥም ጓደኛው ሄክተር ሞቅ ባለ ሰላምታ ይቀበለዋል። ሄክተር አሁን ላይ የ security company ስለነበረው ለኤልያስም ስራ ሊሰጠው ነበር ያሰበው። ከዱባይ የመጡትን ባለሀብቶች በፈረንሳይ ውስጥ ጥበቃ ስለሚፈልጉ እሱን ከነሱ ጋር ለማገናኘትም አስቦ ነበረ። የሚከፍሉትም ጥሩ ክፍያ እንደሆነ ቢነግረውም ነገር ግን ኤልያስ ሀሳቡን ሳይቀበል ከዛ ይሄዳል። ኤልያስ ወደ ቤት በተመለሰበት ሰዓት ላይ ክፍሉ ላይ ለጥፎት የነበረው ፕላስተር እንደተነሳ ይመለከታል። የገባ ሰውም እንዳለም በማሰብ መሳሪያውን ይዞ በጥንቃቄ ወደ ውስጥ ይገባል። ነገር ግን በሚያስገርመው መልኩ ያገኘው ሰው የአፓርትመንቱን ባለቤት ነበረ። የመጣውም ኤልያስ የነበረበትን ውዝፍ የቤት ኪራይ ለማስከፈል ነበረ። ኤልያስም በእፍረት ተሞልቶም ቀጣይ ወር እንደሚከፍለው ቃል ይገባለታል። ከቀናት በኋላ ኤልያስ በድጋሚ ወደ ሄክተር ጋር ደግሞ ይመጣል። ስለ ስራውም ለማውራት ነበር የመጣው። ሄክተርም ሙሉ መረጃውን ከነገረው በኋላም የሚገናኙበትንም ስልክ ይሰጠዋል። ኤልያስም ቅንጡ ወደ ሆነው ቪላ ቤት ይመጣል። ይህ ቤተሰብም የሚቆየው እዚሁ ቤት ውስጥ ነበረ። ውስጥ እንደገባም ጀማል እዛ ለመጡት ጠባቂዎች በሙሉ መረጃን ይሰጣቸዋል። የቤቱም የ security ዎች ኃላፊም እሱ ነበረ። ጀማልም የሚጠብቁበትን ተራና አደጋ ሲፈጠርም ምን ማድረግ እንዳለባቸውም ይነግራቸዋል። ልክ በዛን ሰዓት ላይም የጀማል እህት የሆነችው አሚና እናም ልጇ ኑር ወደዚያ ይመጣሉ። ኑር አሁን ታዳጊ ልጅ ስትሆን በሳይክሏም ከመጣች በኋላ ጠባቂዎች እሷን እንዲጠብቋት እንደማትፈልግ ትናገራለች። ጀማል ለጠባቂዎቹም ዋና ፍላጎቱን ይነግራቸዋል። ይህም አሚናና ኑርን ከየትኛውም አደጋ እንዲታደጉ ነበረ። አሚናም በዱባይ ውስጥ የዘይቱ ንጉስ እየተባለ የሚጠራው ባለሀብት ስድስተኛ ሚስቱ ነበረች። ኑር ደግሞ ልጃቸው ነበረች። ከንግግራቸው በኋላ ኤልያስ የሚያርፍበትም ክፍል ያሳዩታል። ለቀጣዩ ስራውም እንዲዘጋጅም ነበር የነገሩት። ከሰዓት በኋላም ኤልያስ ለስራው የሚገባውን ልብስ ለብሶም ይወጣል። የመጀመሪያ ስራውም መዋኛ ገንዳ አካባቢው እንዲጠብቅ ነበረ። ይህ በእንዲህ እንዳለ ኑርም በሳይክሏ እዛ አካባቢ መንዳት ትጀምራለች። የእሷ በሳይክሏ ወደ ተለያየ ቦታ መሄድና የአሚናም በመዋኛ ገንዳ ውስጥ መሆን የኤልያስን ትኩረት እንዲከፋፈል ያደርገዋል። ከዚያም ግን አሚና ምሳቸውን አብረው እንዲበሉ ትጋብዘዋለች። ኖር ግን የእሱ መምጣት ደብሯት ስለነበረ ውሻዋን ልታበላው እንደሆነ በመናገር ጥላቸው ትወጣለች። በዛን ቀን ከሰዓት ላይ ኤልያስ ሚናን በሚከታተልበት ሰዓት ላይ አንድ ፓኬጅ ወደ በራቸው ላይ ይመጣላቸዋል። ኤልያስም ያንን ፓኬጅ መቀበል ነበረበት። ይህንንም እንደ ጥሩ ማምለጫ በመጠቀም ኖራ ከዛ ቤት ለማምለጥ ትወስናለች። ኤልያስም ወዲያውኑ ተመልክቷትም እሷን መከተል ይጀምራል። ኖርም ብዙ ከመራቋ በፊትም ሁለት ሞተር ሳይክል ላይ የነበሩ ሰዎችን ትመለከታለች። ይህም እንድትፈራቸውና ሳይክሏንም እንድታቆም የሚያረጋት ነበረ። ኤልያስም ሰዎቹን በመጠርጠርም መሳሪያ የያዘ ያስመስላል። እነሱም ኑር ላይ አፍጥጠው ከተመለከቱ በኋላ ግን ሞተራቸውን ነድተው ከዛ ይሄዳሉ። ኤልያስም በአንደኛው ሰው እጅ ላይ የነበረውን የ diamond tattoo ን ተመልክቷል። ሳያመነታም ኑርን ወደ ውስጥ እንድትገባ ያደርጋታል። በቀጣይ ጀማል ኤልያስና ሌሎቹን bodyguard ኦችን በሙሉ ይሰበስባል። ኑርም ኤልያስ አበረታቷት ወደ ውጭ ወጥታ እንድትነዳ እንዳደረጋት ትናገራለች። ጀማልም በቸልተኝነቱ ምክንያትም ኤልያስን ይቆጣዋል። ኤልያስም ኑር እንደሄደችና እሷን ለመጠበቅም እየሞከረ እንደነበረም ለመናገር ይሞክራል። ቢሆንም ጀማል ግን የሚያዳምጠው አልነበረም። በየትኛውም አጋጣሚ ቢሆንም ኑር ከዚህ እንድትወጣ እንዳይፈቅድላትም ከነገረው በኋላም ከዚያ ይሄዳል። በዛን ቀን ማታ ላይ ኤልያስ ኑር በቴሌስኮፓ ኮከቦቹን ስትመለከት ይመለከታታል። ልትተኛ እየሞከረች የነበረ ቢሆንም ነገር ግን የኮከቦቹን ትክክለኛ ምስልን ልታገኝ እንዳልቻለች ትናገራለች። በተጨማሪም ከዚህ በፊት ለፈጠረችበትም ችግርም ይቅርታም ትጠይቀዋለች። ኤልያስም የስራው አንዱ ባህሪ እንደሆነ በመናገር ቀለል እንድታደርገው ያደርጋታል። ስለ ኮከቦችና ስለ ሰማዩም እያወሩ ጥሩ ቅርበትን ማዳበር ይጀምራሉ። በቀጣይ አሚናና ጀማል ሲጣሉ እንመለከታለን። አሚናም ኑርን ወደ ውጪ ልታወጣትና ሱፐርማርኬት እንኳን ልትወስዳት ትፈልጋለች። ቢሆንም ጀማል ግን ለደህንነታቸው ጥሩ ስለማይሆን እነሱን እንዳይወጡ ለማድረግ ነበር የሚፈልገው። ኑርም ለእናቷ በመደገፍ እንደ ታሳሪ እየተመለከታቸው እንደሆነ ትነግረዋለች። ከረጅም ክርክር በኋላም በመጨረሻ ጀማል እንዲሄዱ ይፈቅድላቸዋል። ነገር ግን ከነሱ ጋር ኤልያስ አብሮ እንዲሄድ ነበር የተናገረው። ውስጥ ሆኖ እነሱን በሚጠብቅበት ሰዓት ላይ ኤልያስ የድብርት ስሜቱ ይመጣበታል። እናም ራሱን ለማረጋጋትም መድኃኒቱን ይወስዳል። አብሮት የሚሰራውም guard በመጣበት ሰዓት ላይ ድንገት ሳያየው ሽጉጡን ያወጣበታል። Guard ኡም ለኤልያስ የ CCTV ካሜራውን ከተመለከተ በኋላ ያለውን ጥርጣሬ ያስረዳዋል። በ CCTV ካሜራው ላይ የነበረውም ተንቀሳቃሽ ምስል ወደዛ መጥቶ የነበረ ሞተር ሳይክል እንደሌለ ነው የሚያሳየው። ስለዚህም ኤልያስ የሚሰራውን ስራ በደንብ ለይቶ እንዲሰራና ጥንቃቄ እንዲያደርግም ተነግሮት ከነ አሚና ጋር እንዲሄድ ይደረጋል።
በጉዟቸው ላይ ኑር የናፈቃትን ነገር እየተመለከተች ስለነበረ ትስቃለች። ለረጅም ጊዜ ያክልም አጥታው የነበረውን ነጻነት ማግኘቷም ያስደስታታል። የሚፈልጉትንም እቃም ከገዙ በኋላም ወደ መኪናቸውም ይመለሳሉ። በዛን ሰዓት ላይም ኤልያስ በሞተር ሳይክል ላይ የነበሩትን ሁለት አጠራጣሪ ሰዎችን በድጋሚ ይመለከታል። የሚመጣውንም አደጋን በመፍራትም ወዲያውኑ መኪና ውስጥ ገብቶም መኪናውን በፍጥነት መንዳት ይጀምራል። በመንገዳቸው ላይ ግን ቀዩን የመንገድ ላይ መብራትን በመመልከት ኤልያስ መኪናውን ማቆም ነበረበት። ነገር ግን ሞተር ሳይክሉ ከጎናቸው እንደቆመ በተመለከተበት ሰዓት ላይ በአንደኛው ሰው እጅ ላይ የነበረውን የ diamond tattoo ን ይመለከታል። ይህም መጥፎ ነገር እንዳይፈጠር እንዲፈራ ያደርገውና መኪናውንም አስነስቶም ወዲያውኑም ይሄዳል። በከተማው መንገድ ላይም በፈጣኑ በሚነዳበት ሰዓት ላይ እነሱን መከተላቸውን አላቆሙም። በመሃል ላይም አሚናም በመጨረሻ እንዳገኟቸው ትናገራለች። አይኗም የሚከተሏቸው ላይ ነበረ። ኤልያስም በጠባብ መንገድ እንኳን ቢሆን ከእነሱ ለማምለጥ ችሏል። አሚናና ኑርንም በመጨረሻም በጥሩ ሁኔታ ወደ ቪላው ሊመልሳቸው ችሏል። ግቢ ውስጥ እንደገቡም ለራሳቸው ደህንነት ሲባል በየክፍላቸው እንዲቆዩ ይነግራቸዋል። ወደ ቪላውም ከገቡ በኋላም ኤልያስ ኑርን ማን እየተከተላቸው እንደሆነ ይጠይቃታል። እሷም በመጨረሻም እውነቱን ትናገራለች። የመጡት ለመዝናናት ሳይሆን የዘይቱ ንጉስ እየተባለ ከሚጠራው ከእንጀራ አባቷ ለመሸሽ እንደሆነ ትናገራለች። ኑር እናቷ ይህንን ሰው ያገባቸው እሷ የ3 ዓመት ልጅ በነበረችበት ሰዓት ላይ እንደሆነ ትናገራለች። መጀመሪያ ላይም ለእሷ ጥሩ ሰው ነበረ። ነገር ግን በመጨረሻ ከእሱ ጋር አብሮ ከሚሰራ የስራ አጋሩ ጋር ጥሩ የቢዝነስ ዝምድናን ለመፍጠር ሲል እሷን በእድሜ ታላቋ ከሆነ ሰው ጋር ሊያጋባት በመፈለጉ ምክንያት አምልጠው እንደመጡ ትናገራለች። ጀማልም ነበር ወደ ፈረንሳይ እንዲመጡ ያደረጋቸው። ኤልያስም ይህን በሰማበት ሰዓት ላይ እነሱን እየተከታተሏቸው የሚገኙት ሰዎች ኤጀንቶች እንደሆኑ ይገነዘባል። ሀሳባቸውም እሷን መልሰው ወደ ዱባይ ማምጣት ነበር። ይህም በሰማበት ሰዓት ላይም ኤልያስ ወደ ጀማል ጋር በመሄድ ሽጉጡ ደቅኖበት ለምን እንደዋሸው ይጠይቀዋል። በድንገት ግን ከውጪ ጀማል ላይ ይተኮስበታል። ይህም ማለት ከመጀመሪያው ጊዜ ጀምሮ ባለሀብቱ የራሱን ሰዎች ቪላውን እንዲከቡት አድርጓል። የተንቀሳቀሱትን በሙሉም እነዚህ ሰዎች ይገላሉ። ከዛ በተጨማሪም ኤጀንቶቹ ወደ ውስጥ መግባት ይጀምራሉ። በዚህም መሃል ላይ ውስጥ ከነበሩ ጥበቃዎች ጋር ውጊያ ይጀመራል። በውጊያው መሃል ላይ ኤልያስ የኑር ውሻ አንደኛውን agent ሲነክሰው ይመለከታል። በንዴትም ከነሱ ጋር መዋጋት ይጀምራል። አንድ በአንድም ይገድላቸዋል። ወደ ላይኛው ክፍልም በመሄድም አሚናና ኑርን ለመጠበቅ ነበር ያሰበው። አንደኛው agent ግን አሚና በልብስ ማስቀመጫ ውስጥ እንደተደበቀች ገምቶ ወደዛ ጋር ይደርሳል። ቢሆንም እሷ ላይ ከመተኮሱ በፊት ግን ኤልያስ መጥቶ ይተኩስበታል። ውስጥ ላይ በፍርሃት ውስጥ የምትገኘው አሚና ኤልያስን ኑርን እንዲያተርፋት ትነግረዋለች። ምክንያቱም በኤጀንቶቹ ተወስዳለች። ኤልያስም አሚናን ወደ መኪና ውስጥ ከከተታት በኋላ ኑርን ለመርዳት መሄድ ይጀምራሉ። መዋኛ ገንዳ አካባቢውም ኑርን የያዛትን ሰው ይመለከታል። ወዲያውኑም በዝግታ በመጓዝም በብረቱ ያንን ሰው ይወገዋል። ኑርንም ከያዛት በኋላም አሚና ወደምትገኝበት መኪናም ይዟት ይሄዳል። ከዚያም በዛ መኪናም ይጓዛሉ። በጉዟቸው መሃል ላይ ግን ጥቁር መኪና እነሱን መከተል ይጀምራል። ኤልያስም ከባባድ መንገዶችን ማለፍ ይጀምራል። በመጨረሻም የሚከተሏቸውን መኪናን በመገልበጥ የማምለጥ እድላቸውን ማስፋት ችለዋል። በቀጣይ ኤልያስ ወደ አንድ ቦታ ከደረሱ በኋላ ያሏቸውን ስልኮች በሙሉ አውጥተው እንዲጥሉ ያደርጋል። ምክንያቱም ሌላ ሰው ስልካቸውን ጠልፎ እንዳይከተላቸው ለማድረግ ነበር። ከዚያም ኑርና አሚናን በባሱ ሊወስዳቸው ያስባል። በመጨረሻም ወደ አንድ ቦታ ሊደርሱ ችለዋል። የመጡትም ሜጋን ወደምትባለው የኤልያስ ዘመድ ጋር ነበረ። ከተገናኙ ብዙ ጊዜ ስለነበራቸውም ጥሩ ቅርበት አልነበራቸው። ቢሆንም ግን እናትና ልጅን ለመጠበቅ ሜጋን ትስማማለች። ከዛ በተጨማሪም ኤልያስ የደረሰበትንም ጉዳት እንድታክምለትም አንድ ጓደኛዋንም ታስጠራለታለች። ይህ በእንዲህ እንዳለ አሚና ወደ ሜጋን ከመጣች በኋላ ትክክለኛ የሆኑ ሁለት diamond ኦችን ትሰጣታለች። እነሱንም በደንብ እንድትጠብቃቸውም ለማድረግ የሰጠቻት ጥሩ ስጦታ ነበር። ሜጋንም በዝምታም ትቀበላለች። አሚናና ኑርም ያሉበትም ችግር ከባድ እንደሆነም እንድትገነዘብ ያደርጋታል። በቀጣዩ ቀን ጠዋት ላይ ኤልያስ በኑር ይቀሰቀሳል። ወደ ሳሎኑም ካስገባችው በኋላም በዜናው ላይ እየተነገረ ስላለውም ነገር ታሳየዋለች። ሪፖርቱም ኤልያስን እንደ ወንጀለኛ የሚያሳይ ነበረ። ጀማልና ጋርዶቹን ከገደለ በኋላ አሚናና ኑርን አግቶ እንደወሰዳቸውም ተናግረዋል። ወጥመድ እንደነበረም ከተገነዘበ በኋላም ኤልያስ አሚናና ኑርን እንደዋሹት መናገር ይጀምራል። ነገር ግን እንደዚህ አይነት ወጥመድ ውስጥ ያስገቡትን ሰዎች ለመፈለግ በሚል ይህን ስራ ወዳቀረበለት ወደ ሄክተር ጋር ይሄዳል። በሄክተር ቦታ ላይም ኤልያስ ሄክተርን ካሰረው በኋላ እሱን መጠየቅ ይጀምራል። ቢሆንም ሄክተር ግን የሚያውቀው ነገር እንደሌለና ዜናው ላይም ኤልያስን በመመልከቱም እንደደነገጠም ይናገራል። ነገር ግን በሪፖርቱ እውነተኛነት ተጠራጥሮ ነበረ። ከዚያም ሁለቱ አንድ ላይ በመሆን ወደ ቪላው ተመልሰው ይመጣሉ። የ CCTV ካሜራዎቹንም ለመመልከት ሲሉም ነበር የመጡት። ወደ ቪላው ከደረሱ በኋላ ኤልያስ ይደነግጣል። ምክንያቱም በተኩሱ ምክንያት ተፈጥሮ የነበሩት ነገሮች በሙሉ እንዳልተፈጠሩ ሆነዋል። የተሰባበረው መስኮት በሙሉ አሁን ምንም አልተሰባበረም። በካሜራ የተቀረጹትን ቪዲዮዎችንም ለመመልከት ሲሉ ወደ security ክፍሉም ያመራሉ። ቪዲዮም ኤልያስ ጀማል ላይ ሲተኩስና ሌሎች ጋርዶችንም ሲገድል የሚያሳይ ነበረ። ኤልያስም ይህንን እንዳላደረገ ይናገራል። ይልቁኑ ከጥቃት አድራሾች እነሱን እየጠበቃቸው እንደነበረ ነበር የተናገረው። ሄክተርም እውነተኛነቱን በመጠራጠር ቪዲዮዎቹን በደንብ ለመመርመር ይወስናል። በዚህም መሃል ላይም edit ያልተደረገውን ክሊፕ ከመሃል ያገኛል። ይህም አንደኛው ጥቃት አድራሽን የኑራ ውሻ ሲበላው የሚያሳይ ነበረ። ይህም ማለት ተኳሹ ኤልያስ ሳይሆን በውሻ የተበላው ሰው ነው ማለት ነው። ኤልያስም ሄክተርን ቪዲዮን ኮፒ እንዲያደርግ ያደርገዋል። የኤልያስንም ንጹህነት ከተመለከተ በኋላም እሱን ለማገዝም ይወስናል።
ከዚያም ለስራው ኤልያስን የመለመለው ዱሬኒ እንደሆነ ይናገራል። ያለምንም ማመንታትም ወደ ዱሬኒ ቤት ለማምራት ይወስናሉ። ኤልያስም ዱሬኒን እየደበደበው እውነቱን እንዲያወጣ ይጠይቀዋል። ዱሬኒም በመጨረሻም የካሜራውን footage የቀየረው እሱ እንደሆነ ይናገራል። የተለያዩ ማስክ አድርገው የነበሩ ሰዎችም እነሱ ላይ ጥቃት አድርሰውባቸው እንደነበረም ይናዘዛል። በውጭ የሚገኘው ሄክተርም ሌሎች guard ኦች ሲመጡ ተመልክቶ ከነሱ ጋር ይፋለማል። ውስጥ ላይም መጀመሪያ ላይ ዱሬኒ ከነሱ ጋር አብሮ እንደማይሰራ ለመናገር ይሞክራል። በመጨረሻ ግን በባለ ሀብቱ እንደተከፈለውና የካሜራ footage ኦቹንም edit እንዳደረጋቸውም ይናገራል። የተናደደው ኤልያስም ወዲያውኑ ነበር የገደለው። በቀጣዩ ቀን ጠዋት ላይ ኤልያስና ሄክተር ሚናና ኑርን ሄደው ያገኟቸዋል። ሄክተርም ቀጣዩ ስራቸው ምን እንደሆነም ይጠይቃል። ምክንያቱም በቅርቡ እነዛ ሰዎች ደግሞ ሊያገኟቸው ይችላሉ። ሚናም ኢንግላንድ ላይ ዘመዶች ስላሏት ወደዛ መሄድ እንደምትችል ትናገራለች። ቢሆንም ግን እዛ እንደማያገኟት ሙሉ ለሙሉ እርግጠኛ አይደለች። በ plane ም ከሄዱም ሊያዙ ስለሚችሉም ሄክተር እንደ ስደተኛ በኮንቴነር ሊልኳቸው ይወስናል። ስለዚህም በዛን ቀን ማታ ላይ ሄክተርና ኤልያስ ሚናና ኑርን ወደ ኮንቴነሩ ቦታ ይዘዋቸው ይሄዳሉ። በመንገዳቸው ላይም ሄክተር ኤልያስ በድካም ስሜት ውስጥ እንዳለ ይገነዘባል። ስለዚህም ትንሿ ሬስቶራንት ውስጥ ለመቆየትና ትንሽ ምግብም ለመመገብ ይወስናሉ። በሚበሉበት ሰዓት ላይም ኤልያስ አንድ የሚያጠራጥር ሰው ወደ መኪና ውስጥ ሲገባ ይመለከታል። ያለማመንታትም እሱን ከተከተለው በኋላ ውስጥ ላይ ከሰውየው ጋር የነበሩትን ሰዎች በሙሉም ይደበድባል። የአንደኛውንም እጅ በተመለከተበት ሰዓት ላይ በውሻው የተበላው ሰው እሱ ነበረ። ይህም ማለት በባለ ሀብቱ የተላኩት agent ኦች እነሱ ናቸው ማለት ነው። ሄክተርም እንዲሄዱም ይነግራቸውና በቀጣይ በባህር ዳርቻው ላይ ተቀምጦ የነበረውን ኤልያስን እንመለከታለን። ይህ በእንዲህ እንዳለ አሚናና ኑር በባህር ዳርቻው ላይም ያላቸውን አጭር ጊዜ ማሳለፍ ይጀምራሉ። በመጨረሻም ወደ ኮንቴነሩ ጋር ሊደርሱ ችለዋል። ሚናና ኑርም ሌሎች ህገወጥ ተጓዦችንም ያገኛሉ። ኑርም ኤልያስም ከነሱ ጋር እንዲሆን ትጠይቀውና አብሯቸውም ይሆናል። ከ3 ሰዓት ጉዞ በኋላ መኪናው ድንገት ይቆማል። ይህም ውስጥ ያሉት ሰዎች እንዲፈሩ ያደርጋቸዋል። በድንገትም የኮንቴነሩ በር በኃይል ይከፈታል። የታጠቁ ሰዎችም ወደ ውስጥ መተኮስም ይጀምራሉ። የባለሀብቱም agent ኦች ነበር ያገኟቸው። በመሃል ላይም ኑርን ያግቷትና ይወስዷታል። የዘይቱ ንጉስ ዋና ፍላጎትም ኑር ስለነበረችም አሚናም እንድትገደል አዞ ስለነበረም እሷን ይገሏታል። ኤልያስ አንድ ከተተኮሰበት ሰው ጀርባ በመደበቅ እናም የሞተ መስሎን በመውደቅ ራሱን ሊያተርፍ ችሏል። ነገር ግን እነሱ ከሄዱ በኋላ መኪናው ከመፈንዳቱ በፊት ወዲያውኑ ከዛ ውስጥ ይወጣል። በአሚና መሞት ልቡ ቢሰበርም ነገር ግን መሄድ ነበረበት። በሌላ በኩል የ diamond tattoo የነበረበት ሰው ሄክተርን መደብደብ ይጀምራል። ስለ አሚናና ኑርም መረጃ እንዲሰጣቸውም ለማድረግ ነበር የፈለገው። ቢሆንም ግን የተናገረው የመጨረሻ ቃል ኤልያስ ሊበቀላቸው እንደሚመጣ ብቻ ነበረ። ቢሆንም ችላ በማለት ግን ሄክተርን ይገሉታል። ወደ ኤልያስ ስንመለስ ከዚህ በፊት አብሮት ይሰራ ወደ ነበረው ፓይለት ጋር ይሄዳል። ወደ ዱባይም እንዲወስደውም ለማድረግ ነበር ያሰበው። ፓይለቱም በሀሳቡ ተስማምቶም ከእሱ ጋር በ plane ኑ ጉዟቸውን ይጀምራሉ። ኤልያስም በፓራሹቱ ከህንፃው አናት ላይ ነበር ያረፈው። በዝግታ በመጓዝም የተመለከታቸውን ሁለት ጠባቂዎችን ይገላል። መታወቂያቸውንም በመጠቀምም ወደ ሌላኛው ክፍል ውስጥም ያመራል። ኑርንም ካገኛት በኋላ ሊወጣ ሲሞክር ግን ሁሉም በሮች ይዘጉበታል። ይህም የሆነው በ alarm ኡ ምክንያት ነበር። ከዚያም የመጡትን ጠባቂዎች ላይ መተኮስ ይጀምራል። ጥይቱን ባለቀበት ሰዓት ላይ በእጁ ብቻ በመደባደብ አንዳንዶቹንም ይገላቸዋል። ከዚያም የጠላትንም መሳሪያን በመጠቀምም ከነሱ ጋር የቀረውን ውጊያ ደግሞ ይቀጥላል። እነሱንም ከገደለ በኋላም ኤልያስ ኑርን ይዞ ወደ አሳንሰር ውስጥ ይገባሉ። በመንገዳቸው ላይ ግን ሌላኛው ትልቅ ጠባቂ መንገዳቸውን ይዘጋል። ከላይም የፍሳሹን ቱቦም ሰብሮት ስለነበረም ከሱም የሚወርደው ፍሳሽ መሬቱ በውሃ እንዲሞላና እንዲያንሸራትት ያደርገዋል። ይህም ከዛ ለማምለጥም ከባድ እንዲሆንባቸው ነበር ያደረገው። በከባዱ ድብድብ ላይም ኤልያስ እና ያ ሰው መፋለማቸውን ይቀጥላሉ። በመጨረሻ ግን ኤልያስ በዛ ሰው ሊያዝ ችሏል። የማያመልጥበት መንገድ ላይ መሆኑንም ከተመለከተች በኋላ በፍርሃት ውስጥ የምትገኘው ኑር ሄዳ በቅርቡ ያገኘችውን ቢላ በመጠቀም ሰውየውን ሁለቴ ትወገዋለች። እሱም በህመም ተሞልቶም ወደ ኑር ጋር በሚያመራበት ሰዓት ላይ ኤልያስ የወደቀውን ሽጉጥ በመጠቀም እሱ ላይ ተኩሶበት ይገለዋል። ደህንነታቸውንም ካረጋገጠም በኋላም ኤልያስ ኑርን በመያዝ ከዛ ለማምለጥ መውጣት ይጀምራሉ። ከዚያም ኑር ሁሉም ዋና አሳንሰሮች በመዘጋታቸው ምክንያት አንድ ሚስጥራዊ መውጫ እንዳለ ትነግረውና ወደዚያ ያመራሉ። ነገር ግን በዚህ መንገድ ለመውጣት ባለቃው ክፍል ውስጥ መግባት ነበረባቸው። በንዴት ውስጥ የሚገኘው ኤልያስም ሰውየውን ሊገለው አስቧል። ቢሆንም ኑር ግን እንጀራ አባቷን እንዳይጎዳው በመናገር ትኩረታቸውን ከዚህ መውጣት ላይ እንዲያደርጉ ትነግረዋለች። በማንገራገርም ኤልያስም በሀሳቧ ይስማማል። በመጨረሻም የፎቁ አናት ላይ ይደርሳሉ። ኤልያስም ፓራሹቱን በመጠቀም ከኑር ጋር ያመልጣል። ከ2 ቀናት በኋላ የኤልያስ አክስት ወደምትኖርበት ወደ ሞሮኮ ያመራሉ። እሷም በደስታም ነበር የተቀበለቻቸው። ኤልያስም ከኑር ጋር እዚሁ ለመኖር ይወሰናል። ችግሩ ከተፈጠረም በኋላም ወራት ያልፋሉ። ኑርም እዚህ ጥሩ የሚባል ህይወትን መኖር ጀምራለች። አዲስ ትምህርት ቤትም ገብታለች። ከዚህ በፊት ከነበሩባትም ጥበቃዎች በሙሉ በመገላገልም ነጻነት የተሞላበትን ህይወት መምራት ጀምራለች። አንድ ቀን ከትምህርት በኋላ ኑር ኤልያስና ሄክተር ኮፒ አድርገውት የነበረውን ቪዲዮም social media ላይ ትለቀዋለች። ይህም የዘይት ንጉስ እየተባለ የሚጠራውን ሰው ድብቅ እውነታንም የሚያጋልጥ ይሆናል። አሁን ኑር በደስታ ውስጥ ትገኛለች። ኤልያስም ከሷ ጎን ባለመጥፋት እንደ ልጁም እየተመለከታትም ይገኛል። ፊልሙም ልክ እዚህ ጋር ያበቃል። ይህን ይመስል ነበር። Like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ግን ቻው።